እሺ፣ አመሰግናለሁ። ውድ አለም አልማው እባላለሁ። የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ነኝ። እንግዲህ የርዕሰ ርዑሳን መርጦ ለማርያም ገዳም በምስራቅ ጎጃም ዞን በእነብሴ ሳር ምድር ወረዳ በመርጦ ለማርያም ከተማ ላይ ከምድር ወለል ከ2600 ሜትር ከፍታ በላይ ትገኛለች። እንግዲህ በዞናችንም የቅርስ ክምችት አለባቸውና የቱሪዝም መዳረሻ ቦታዎች ከምንላቸው እጅግ ጥንታዊና ታሪካዊ ቦታዎች ውስጥ ቀዳሚውን ቦታ የምትይዝ ገዳም ናት። በዋናነት ጥር 21 በየዓመቱ እጅግ የጥር አስተርእዮን በደመቀና ለየት ባለ ሁኔታ ከዚህ በፊት ካሉት ከጥንት ጀምሮ ሲከበር የቆየ በዓል ነው። ይህንን በዓል ሃይማኖታዊ እንድምታው እንዳለ ሆኖ ባህላዊ እንድምታውም እጅግ ከፍተኛ የሆነና የቱሪዝም መስህብነትም ሆኖ ሊያገለግል የሚችል ስለሆነ ከዚህ በፊት በተከታታይ ዓመታት የ promotion ስራዎችን፣ የህዝብ ንቅናቄ መድረኮችን ስንሰራ የቆየም ቢሆንም በዚህ ዓመትም በሀገራችንም በክልላችንም ተቀዛቅዞ የነበረውን የቱሪዝም ዘርፍ አንዱ የምናነቃቃበት ብለን አቅደን እየሰራን ያለንበት ቢሆን የጥር 21 የጥር አስተርእዮ መርጦ ለማርያም ነው። ከዚህ አኳያ እንግዲህ የቅድመ ዝግጅት ስራዎችን በዛ ልክ አቅደን እየሰራን ነው። በዋናነት ከወረዳ አስተዳደርና ከከተማ አስተዳደሩ ከባህል ቱሪዝምም ከአስተዳደሩም ጋር እንዲሁም ከሃይማኖት አባቶች ጋርም ሆነን በጋራ የጋራ ኮሚቴ ከማህበረሰቡ፣ ከነጋዴው ማህበረሰብ፣ ከወጣቶች፣ ከሃይማኖት ተቋማት፣ ከመንግስት ተቋማት ጋርና የሚመለከታቸው አካላት የምንላቸውን የጸጥታ መዋቅሩን ጭምር በጋራ እንደየዘርፋቸው የተለያዩ ኮሚቴዎችን form አድርገን በዛ ልክ የቅድመ ዝግጅት ስራዎችን እየሰራን ነው የምንገኝ ማለት ነው። በዋናነት ከቅድመ ዝግጅት ስራዎቻችን አኳያ ስንወስድ የመጀመሪያው በከተማ ውስጥ ከዚህ በፊትም እንደሚታወቀው ጥር 21 በርካታ ሰው ነው የሚታደም። በጥቂቱ ከ100,000 በላይ ሰው ይታደማል በየአመቱ በዚህ እለት። ስለዚህ የሚመጣ እንግዳ በተገቢ መንገድ ምቹ መስተንግዶ አግኝቶ፣ ምቹ የመኝታ አገልግሎት፣ ምቹ የምግብ አገልግሎት ከአገልግሎት ሰጪ ተቋማት ጋርም በዛ ልክ ኮሚቴዎችን አቋቁመን እየሰራን ያለን ቢሆንም በዋናነት በተለይም በዓሉ በአጠቃላይ በሰላም እንዲጠናቀቅ ከዋዜማው ጀምሮ እስከ 22 ድረስ የሚከበር በዓል ነው። ይሄ በዓል የተለያዩ ስነ ስርዓቶች የሚከወኑበት በዓል ነው። እንግዲህ በተለይ ምንድን ነው ለየት የሚያደርገው የሚለው ከታሪኳና ከሃይማኖት ይዘቱ አኳያ በሃይማኖት አባት የሚገለጹ ነው። ከኛ አኳያ እንግዲህ በዋናነት የምንወስደው በርካታ የቅርስ ክምችት ያለባት በውስጥም በውጭም ተንቀሳቃሽና ቋሚ ቅርሶች ከጥንት ጀምሮ ሲወርዱ ሲዋረዱ የመጡ ናቸው። እነዚህን ደግሞ ማስተዋወቅ ባለብን ልክ ከዚህ በፊትም አላስተዋወቅናቸውም። ስለዚህ እነዚህን ከታሪክ ታሪክ ከትውልድ ትውልድ እንዲተላለፉ የማስተዋወቅ ስራችን ተጠናክሮ የሚቀጥል ነው። እንግዲህ የቱሪዝም ዘርፍ ሁላችንም እንደምናውቀው በተለይ ከ almost ከ2 ዓመታት ወዲህ ተቀዛቅዞ የቆየበት ሁኔታ ነው ያለ። የመጀመሪያው በኮቪድ፣ አሁን ደግሞ በሀገራዊ ጸጥታ ወይም የጦርነቱ ሁኔታ ተቀዛቅዞ የቆየበት ሁኔታ ነው ያለ እና ይህንን መልሶ ወደ ነበረበት ለመመለስና በተለየ ሁኔታ ትኩረት ሰጥተን እየሰራን ነው የምንገኝ። ከዚህ አኳያ የመጀመሪያው ልክ እንደነዚህ አይነት ክብረ በዓላትና ጥንታዊ ገዳማትን ታሪካዊ ቦታዎችን በተገቢ መንገድ እንዲተዋወቁና ለቱሪዝሙ ለቱሪስቱ የመስህብ ሀብት ሆነው እንዲያገለግሉ የማድረግ የማስተዋወቅ የ promotion ስራዎችን እየሰራን እንገኛለን። ከዚህ አኳያ የተለያዩ የመንግስትም የግል ሚዲያዎችም በዚህ ዘርፍ ላይ አብረው እንዲያስተዋውቁልን ከማድረግ አኳያ የመጋበዝም ቦታው ድረስም እንዲዘግቡ የማድረግ ስራ እየሰራን እንገኛለን። ከዛ በተጨማሪ እነዚህን ክብረ በዓላትና ጥንታዊ ታሪካዊ ቦታዎች በውስጣቸው ያሉ ቅድም ባባም ሲገለጹ የነበሩት በርካታ ቅርሶች አሉ። በርካታ ተንቀሳቃሽ ቋሚ ቅርሶች አሉ። ለምሳሌ አሁን እየተወያየንበት ያለው የአብርሃ ወአጽብሃ ገዳም ከገዳሙ ቅጥር ግቢ ጀምሮ የእያንዳንዷ ቦታና ስያሜ እጅግ ታሪካዊና እያንዳንዷ ነገር በቅርስነት የተያዘች ናት። ስለዚህ እነዚህ በአግባቡ ተጠብቀው ከትውልድ ትውልድ እንዲተላለፉ ለማድረግ መርጦ ለማርያም ላይ ወይም አብርሃ ጽዋ ገዳም ውስጥ ትልቅ ሙዚየም አለ። እሱ ከእድሜ ብዛት አኳያ በአዲስ እንዲተካ የማድረግ ከባህል ቱሪዝም ቢሮ ጋርም ጭምር አዲስ ሙዚየም G+2 እየሰራን ያለን ከባህል ቱሪዝም ቢሮ ጋር በጋራ ሆነን በበጀት ድጋፍም ጭምር ማለት ነው። ልክ እንደዚህ ይሄ ቅርሶች በተገቢ መንገድ ከዚህ በፊት የነበሩ አባቶች ጠብቀው እዚህ ስላደረሱን በአግባቡ ስለተቀመጡ ለእኛ ደርሰዋል። እኛ ደግሞ ለተተኪ ትውልድ ማስተላለፍ አንድ የቱሪዝም ማዕከል እንዲሆን ማድረግ ይጠበቃል ማለት ነው። ስለዚህ ይሄ በዓልም አንዱ በተለየ ሁኔታ የምናከብርበት አንዱ ምክንያትም ይሄ ነው። ተቀዛቅዞ የቆየውን ቱሪዝም ወደ ነበረበት እንዲመለስና እንዲነቃቃ እንዲንሰራራ ለማድረግ አሁን ያለው ክብረ በዓላቶችን ተጠቅመን ሃይማኖታዊ እንድምታቸው እንዳለ ሆኖ ባህላዊ ክዋኔዎችና እሴቶችን በተሻለ ሁኔታ እንዲቀጥሉ ለማድረግ በዛ ልክ እየሰራን ነው የምንገኝ ማለት ነው። ስለዚህ የመርጦ ለማርያም ወይም አብርሃ ጽዋ ገዳም እንግዲህ ቅድም በአባታችን እንደተገለጸው በዓሉ በዋናነት የሚጀምረው ከጥር 20 ጀምሮ ነው። ጥር 20 ከ9 ሰዓት ጀምሮ ከተማው አደባባይ ላይ እጅግ ቀልብን የሚስቡ የተለያዩ ትርኢቶች ይቀርባሉ። በሃይማኖታዊ ስርዓቶችም በባህላዊ ስርዓቶችም ጭምር ማለት ነው። ወጣቶቹ፣ የከተማ ነዋሪ፣ የሃይማኖት አባቶች በየማዕረጋቸው የየራሳቸውን ስርዓት በአደባባይ ላይ የሚያሳዩበት፣ ከዛ በተጨማሪ ወጣቶችም እጅግ ጨዋነት በተላበሰ ሁኔታ የከተማ አሽከርካሪ ባለቤቶች ሳይቀር በአሽከርካሪ የታጀበ እጅግ ቀልብን የሚስቡ ባህላዊ ክዋኔዎችና ትርኢቶች የሚደረጉበት ከ29 ሰዓት ጀምሮ፣ ከጥር 29 ሰዓት ጀምሮ የሚደረግ ነው የሚሆን ማለት ነው። ቅድም እንደተገለጸው አንዱ ለየት የሚያደርገው ስንልም እንግዲህ ከአብርሃ ጽዋ ህንፃ ቅሪት ህንፃ ጀምሮ በርካታ ቅድም እንዳልናቸው በሰነድ ደረጃ የተሰነዱ እጅግ በርካታ ስለሆኑ በዚህ ሰዓት ገልጸን የማንጨርሳቸው እጅግ በርካታ ቋሚና ተንቀሳቃሽ ቅርሶች አሉ ማለት ነው። ስለዚህ በዋናነት በመርጦ ለማርያም ቅድም እንዳሉት በሃይማኖታዊ ስርዓቱም የቆሜ ዜማ ማህሌት ስርዓት የሚደረግበት፣ በርካታ እንግዶችም በዚህ ዓመት የሃይማኖት አባቶች ቅድም የተገለጸ ሆኖ በእኛም ደግሞ እንደ ባህል ቱሪዝም የክልል ባህል ቱሪዝም እና ሌሎች ከፍተኛ አመራሮች፣ የዞን ከፍተኛ አመራሮች፣ የወረዳም ጭምር አመራሮችና የባህል ቱሪዝም መዋቅርም በዚህ በዓል ላይ ተገኝተው እንዲታደሙ ይህንን በዓል ከአመት አመት እያሳደግን አንድ ትልቅ የቱሪስት መስህብ የቱሪዝም መዳረሻ ማዕከል እንዲሆን እንደ ባህል ቱሪዝም እየሰራን ነው የምንገኝ ማለት ነው። እሺ፣ እንግዲህ ቱሪዝም እንደ ሀገርም እንደ ክልልም ከግብርና ቀጥሎ አንድ የኢኮኖሚ ምንጭ ይሆናል ተብሎ ታቅዶ እንደ መንግስትም እየተሰራ ያለ ስለሆነ ከዚህ አኳያ ማልማት መጠበቅ ያስፈልጋል። በተለይ አሁን በተለያዩ አካባቢዎች እንደምንሰማው ቱሪዝም አንድ የኢኮኖሚ ምንጭ ሆኖ በደንብ እየተጠቀሙበት ነው። እኛ ላይ ግን የምንሰጠው ትርጉም ቀለል ያለ ስለሆነ በዛ አግባብ ህዝቡም እየተጠቀመ አይደለም፣ እኛም እየተጠቀምንበት አይደለም። እና ለዚህ እንደተባለው ሁሉም ባለቤት መሆን አለበት። የመንግስት አካል ከኛም ተቋም ጀምሮ የሚጠበቅበትን የቱሪዝም ዘርፉ ለህብረተሰቡ አስፈላጊውን ጠቀሜታ እንዲሰጥ በተለይ የቱሪዝም መስህብ ሀብቶች የምንላቸውን መጠበቅ አለባቸው። የመሰረተ ልማት ችግሮቻቸው መሟላት አለባቸው፣ መልማት አለባቸው። ለዚህ የመንግስት ተቋም ባለቤት ሆነን ተረባርቦ የሚጠበቅበትን ኃላፊነት መወጣት አለበት። በአጠቃላይ ከበዓሉም አኳያ ቢሆን አንዱ ማሳያችን ይሄ ስለሆነ በበዓሉ ላይ ከመሳተፍ ጀምሮ ሁሉም በዚህ ሚዲያም ጭምር የሚከታተል በሙሉ ከዚህ በፊትም እንደሚታወቀው በየአመቱ በርካታ ሰው በርካታ ቱሪስት ነው በዚህ ቦታ ላይ የሚታደም። ቅድም እንደገለጽኩት በጥቂቱ ከ100,000 በላይ ህዝብ በዚህ በዓል ላይ ይታደማል። ስለዚህ በዚህ አመት ደግሞ እንደ ክልላችንም እንደ ሀገርም የውጭ ዲያስፖራዎችም ወደ አካባቢያችን የመጡበት ሁኔታ ስላለ እነሱም በዚህ አጋጣሚ አካባቢያቸውን የሚያውቁበት አንዱ እድል ስለሆነ ማንኛውም የእምነቱ ተከታይም ሆነ የእምነቱ ተከታይም ያልሆነ ሁሉም እዛ ላይ የሚደረጉ ባህላዊ ክዋኔዎችን እሴቶችን በደንብ ተገኝቶ የሚጎበኝበት፣ በርካታ ቅርሶችም ቅድም ሲገለጹ የነበሩ ሙዚየሞችም ጭምር የሚጎበኙበት የራሱ ፕሮግራም ስላለ ስለዚህ ሁሉም ሰው በበዓሉ ላይ ተገኝቶ እንዲታደም፣ ታሪኩን እንዲያውቅ፣ ባህሉን ማንነቱን በዚህ አጋጣሚ ያውቆ ለሌላውም እንዲያስተላልፍ አንዱ ምቹ ሁኔታ ስለሆነ ሁሉም ሰው በበዓሉ ተገኝቶ እንዲታደም ጥሪ ማድረግ እፈልጋለሁ። ሌላው ከህዝቡ አኳያ ህዝቡ ቅድም በጸጥታም እንደተናገረው እንደተለመደው በየዓመቱ እጅግ ጨዋነት በተሞላበት ሁኔታ የእንግዳ አቀባበል ባህሉ እንግዶች ከመግቢያ በር ጀምሮ የሀገር ሽማግሌዎች፣ ወጣቶች እንኳን ደህና መጣችሁ በሚል ነው የአቀባበል ባህላዊ አልባሳታቸውን ለብሰው፣ የአካባቢ ባህላዊ አልባሳታቸውን ለብሰው አቀባበል የሚያደርጉ። ዘንድሮም በዚህ ልክ ተዘጋጅተው እየጠበቁ ስለሆነ ሁሉም ሰው እንዲታደም፣ ህዝቡም እንደተለመደው ጨዋነቱን እና ትብብሩን የእንግዳ አቀባበል ባህሉን ተግባራዊ እንዲያደርግ ጥሪ ማድረግ እፈልጋለሁ። አመሰግናለሁ።